بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله على إحسانه، والشكر له سبحانه وتعالى على توفيقه وامتنانه. أشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله وسلم وبارك عليه وعلى آله وأصحابه وإخوانه وخلانه وعلى من سار على دربهم إلى يوم يبعثون. أما بعد، فيا حماة الإسلام ويا حراس العقيدة، طبتم وطاب ممشاكم وتبوأتم من الجنة مقعدا. السلام عليكم ورحمة الله وبركاته. إن شاء الله በጀመርነው ርዕሳችን ላይ እንቀጥላለን። ወርቃማው ስጦታ፣ ነዓም፣ ወርቃማው ስጦታ እስልምና፣ አንድነት፣ መዋደድ፣ ለአላህ ብሎ መያያዝ፣ በአላህ ገመድ ላይ አንድ ሆኖ መሄድ፣ ነዓም፣ የአላህ ስብሓነሁ ወተዓላ ወርቃማው ስጦታ ነው። في زمن رسول الله صلى الله عليه وسلم፣ በረሱሉ ሰለላሁ ዐለይሂ ወሰለም ዘመን፣ ልክ ረሱሉ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ከመምጣታቸው በፊት አውስና ኸዝረጅ የሚባሉ ጎሳዎች ነበሩ። ለምዕት ዓመታት፣ ለ120 ዓመታት ይባላል። አንዳንድ ሪዋያዎች ወደ 150 ያስጠጉታል። ዒባደላህ፣ ለዚህ ለረዥም ጊዜ ሲዋጉ፣ ሲጨፋጨፉ፣ ሲጨራረሱ የነበሩ ህዝቦች ነበሩ። እነዚህ ሲጨፋጨፉ ሲጨራረሱ የነበሩትን ህዝቦች አላሁ ስብሓነሁ ወተዓላ ፈረጁን ሊያመጣላቸው አንድ ነገር አመጣላቸው። أرسل لبنة تمامه ومسك ختامه፣ ረሱሉን ሰለላሁ ዐለይሂ ወሰለም ላከ። رسول الهدى ومصابيح الدجى፣ ረሱሉን ሰለላሁ ዐለይሂ ወሰለም ካሉት ጨለማ ውስጥ እንዲያወጣቸው እንዲያበራላቸው ረሱሉል አሚን ሰለዋቱ ረቢ ወሰላሙሁ ዐለይሂ ላካቸው። ረሱሉን በምንድን ይላካቸው? ረሱሉን በአንድነት ይላካቸው። ረሱሉን በመዋደድ ይላካቸው። ረሱሉን በእስልምና ላይ አንድ ሆነው አንድ ፈጣሪያቸውን እያመለኩ፣ አንድ ከአላህ ስብሓነሁ ወተዓላ የወረደውን ቁርአናቸውን እያነበቡ፣ ወደ አንድ ቂብላ ዞሮ፣ ወደ ካዕባ ዞሮ፣ አንድ ረሱል፣ ረሱሉ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ተቀብለው ሙስሊም መሆናቸውን መስክረው እንዲኖሩ ኻሊቀል ከውን ይህንን ፈለገና ረሱሉ ሰለላሁ ዐለይሂ ወሰለም ላከ። ወባዕደ ዛሊክ፣ ከዚህ በኋላ ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም መጡ። መካከላቸው አውስና ኸዝረጅ የሚባለው ነገር ቀረና ሙስሊም የሚባለው ነገር መጣ። ما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم المسلمين። አላህ ስብሓነሁ ወተዓላ ሙስሊሞች ብሎ ይጠራናል። ነዓም፣ ሙስሊሞች ብሎ ከተጠራን በኋላ አውስና ኸዝረጅነት ቦታ አልነበረውም፣ ጎሳ ብቻ ነበር። ያ እንድንተዋወቅበት የተደረገ ብቻ ነበር። يا أيها الناس ይላል አላህ ስብሓነሁ ወተዓላ፣ እናንተ ሰዎች ሆይ፣ إنا خلقناكم من ذكر وأنثى፣ ከወንድና ከሴት ፈጠርናችሁ፣ وجعلناكم شعوبا وقبائل لتعارفوا፣ በጎሳዎችና በነገዶች ከፋፈልናችሁ ይላል ኻሊቀል ከውን። ማዕናው ምንድን ነው? እንደዚህ ያደረገበት ትልቁ ማዕና ምንድን ነው? አላህ ስብሓነሁ ወተዓላ ይህን ያደረገበት ምክንያት لتعارفوا፣ እንድትተዋወቁ ነው። ሰው ካልተዋወቀ፣ እህትና ወንድም ከተጋባ፣ ልጅ አክስቱን ካገባ፣ አባትና እናት ልጅና እናት ከተጋቡ ይሄ አይሆንም። ለዚህ ብሎ ነው አላህ ስብሓነሁ ወተዓላ እንድንተዋወቅ፣ አንዱ የአንዱን ሐቅ እየጠበቀ እንዲሄድ ብሎ አላህ ስብሓነሁ ወተዓላ ይህንን ሊተዓረፉ የሚባለውን concept ያመጣና እኛን ከአባታችንና ከእናታችን አክስት፣ አጎት የሚባለውን ነገር ያመጣል ማለት ነው አላህ ስብሓነሁ ወተዓላ። إن أكرمكم عند الله أتقاكم። እዩ እንግዲህ ቢላሂ ዓለይኩም እስልምና በምን ሰዎችን identify እንደሚያደርግ ተመልክቱ። Civilization እንላለን አይደል? ሰነጠልን እንላለን አይደል? የበላይ ሆነን እንላለን አይደል? እስልምና ደግሞ ምን ያህል የሰለጠነ ሃይማኖት እንደሆነ፣ አላህ ስብሓነሁ ወተዓላ እኛ የማናውቀውን ትልቅ ሽልማት፣ ትልቅ ወርቅ እንደሰጠን አናውቀውም። ዒባደላህ፣ إن أكرمكم፣ ከእናንተ መካከል እኮ በላጫችሁ ይላል አላህ ስብሓነሁ ወተዓላ። عند الله፣ አላህ ዘንድ እኮ ከእናንተ መካከል በላጫችሁ መኪና ያለው አይደለም፣ ፎቆች ያለው አይደለም፣ በጣም ብዙ ዱንያ ያለው አይደለም፣ ብዙ ልጆች ያለው አይደለም፣ ብዙ የአዝርዕት ቦታ ያለው አይደለም፣ ውጪ እንደዚህ እንደዚህ ጥሩ ሀገር የሚኖር አይደለም። إن أكرمكم عند الله أتقاكم፣ ከመካከላችሁ ትልቁ ተወዳጁ አላህ ስብሓነሁ ወተዓላ ዘንድ ትልቅ ቦታ ያለው ሰው ዒንደላሂ አትቃኩም፣ አላህ ስብሓነሁ ወተዓላ ፈሪው ነው ይላል አላህ ስብሓነሁ ወተዓላ። ነዓም፣ አላህ በጎሳዎችና በነገዶች የከፋፈለን አጋጣሚ ይሆንና ያለንበት ሀገር ሀገራችን ኢትዮጵያ የተለያዩ ጎሳዎች፣ የተለያዩ ብሔሮች የሚኖሩበት፣ የተለያዩ ቋንቋዎች የሚወራበት ሀገር ነው። ዒባደላህ፣ አንድ ነገር ላመላክታችሁና ልለፍ። ከእስልምና በፊት ልባችን ውስጥ ብሔርተኝነት የሚገባ ከሆነ ወላሂ በክት እንሆናለን፣ ቆሻሻ እንሆናለን። እነዛ አውስና ኸዝረጅ ሳይሰልሙ ፊት ሲያደርጉ የነበሩትን ነገር እንድናስብ ያደርገናል ቀልባችን፣ መሀይም እንሆናለን። ወላኪን መጀመሪያ ልቦናችን ውስጥ ሊገባ የሚገባው እስልምና የሚባለው ነገር ነው። እስልምና የሚባለው ነገር ነው። በአላህ ስብሐነሁ ወተዓላ ማመን የሚባለው ነገር ነው መጀመሪያ ልባችን ውስጥ የሚገባው። ከዛ በኋላ ዘራችንን፣ ጎሳችንን፣ ብሔራችንን ማወቅ ከዛ ተጨማሪ ነገር ነው። አትወቁ አይደለም፣ ልታውቁ ይገባል። ነዓም፣ ይሄን በዚህ እስማማለሁ። ወላኪን መጀመሪያ ሐላዋው የእስልምና ጥፍጥና ነው መጀመሪያ ልቦናችን ውስጥ ሊገባ የሚገባው። እስልምና የሚባለው ነገር ነው ሊሰርጽ የሚገባው። እነዛ ሲጨፋጨፉ፣ ሲገዳደሉ፣ አንዱ አንዱን ሲገል፣ አንዱ አንዱ ላይ የበላይ ሲሆን የነበረውን ህዝብ ረሱሉ ሰለላሁ ዐለይሂ ወሰለም ያቀናው በአንድና በአንድ ነገር ነው፣ በእስልምና ነው። ለአላህ ብሎ በመዋደድ ነው ረሱል አሚን ሰለዋቱ ረቢ ወሰላሙ ዐለይሂ እነዛን ህዝብ አንድ አድርጎ ሊያስኬድ የቻለው። እነዚህ ሰዎች እስልምና መጣላቸው፣ ብርሃን መጣላቸው ከአላህ ስብሓነሁ ወተዓላ። ያ አዩሃ ናስ፣ እናንተ ሰዎች ሆይ ይላል አላህ ስብሓነሁ ወተዓላ፣ እኛ እኮ ወደ እናንተ ብርሃንን አውርደናል ይላል አላህ ስብሓነሁ ወተዓላ። ኑር፣ ረሱሉ ሰለላሁ ዐለይሂ ወሰለም ኑር፣ የተላከ ወደ እኛ የመጣው ቁርአን ኑር፣ ወአንዘልና ኢለይኩም ኑረን ሙቢና፣ ግልጽ የሆነ ፍንትው ያለ ብርሃንን ወደ እናንተ አምጥተናል ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ይህንን ብርሃን አመጣላቸው። እዛ ጨለማ ውስጥ ከነበሩ በኋላ ይህንን እስልምና ሰጣቸው። ምናልባት በአጋጣሚዎች ይሄ የሙስሊም አንድነት፣ ይሄ የሙስሊም አንድ መሆን፣ መዋደድ፣ ወንድማማች መሆን የማያስደስተው ሌላ አካል ይኖር ይሆናል። ይሄ ሌላ አካል አልተኛም፣ ዝም አላለም። አንድ የሁዲ ነበር በዛ ዘመን፣ በረሱሉ ሰለላሁ ዐለይሂ ወሰለም ዘመን፣ እሱ ዘንድ የሚሰራ አንድ የሱ ባሪያ ነበር። የእሱን ባሪያ ምን ይለዋል? አንተ አንድ ስራ የምትሰራ ከሆነ ከዚህ ከባርነት ነፃ አወጣሃለሁ ይለዋል። ነፃ አወጣሃለሁ ይለውና በዚህ ስማሙና በምን ነፃ ታወጣኛለህ? አውሶችና ኸዝረጆች እዛ ሙሐመድ የሚባለው ሰውዬ ጋር ዲን ዲን ይሉና ላኢላሃ ኢለላህ ይሉና እስልምና ይሉና ተሰብስበው ስለ ዲን፣ ስለ እስልምና፣ ስለ ፊቅህ ተሰብስበው ያወራሉ። እነሱ በሚያወሩበት ቦታ ላይ ትመጣና ድሮ እነሱ ያሳለፉትን ጦርነት ታወራለህ። ስታወራ ደግሞ የጦርነቱን መንስኤና የጦርነቱን ምክንያት ስታወራ ደግሞ ምን ታደርጋለህ? አውስ ያሸነፈበትን ጦርነት ኸዝረጅን ያሸነፈው ብለህ ትናገራለህ። ኸዝረጅን ያሸነፈውን ጦርነት ደግሞ አውስን ያሸነፈው ብለህ ትናገርና ሰዎቹ ድጋሚ እንዲጣሉ ታደርጋለህ። ሱብሓነላሂ አልዓዚም፣ ሱብሓነላሂ አልዓዚም። የሚገርም ነገር ሊከሰት ነው። እንግዲህ እስልምና አንድ ካደረጋቸው በኋላ፣ ልቦናቸው ውስጥ ያ የኢማን ብርሃን ከበራ በኋላ ምን ሊሆኑ ነው እነዚህ ሰዎች የሚለው ለሁላችንም ጥያቄ ነው። ዒባደላህ፣ ይሄ ነገር በዚህ ሁኔታ ላይ ያለ ሰዎቹ ጋር ሄድና መካከላቸው ተቀምጦ በዚህ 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 ጦርነት እዚህ እዚህ ቦታ ላይ በተደረገ በዚህ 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 ጊዜ ላይ በተደረገው ጦርነት እኮ ኦሶች ነው ያሸነፉት ይላል ሰውየው ይቀመጥና፣ ግን እኮ ጦርነቱን ያሸነፉት ኸዝረጆች ናቸው። በተመሳሳይ ሁኔታ ደግሞ እዚህ እዚህ ጦርነት በእንደዚህ በእንደዚህ አይነት ጦርነት ደግሞ ኸዝረጆች ያሸነፉ ይላል፣ ኦሶች ያሸነፉትን ጦርነት። ከዛ በኋላ አሰብያ ያዛቸው፣ ለጎሳቸው ለብሔራቸው ተጨነቁ፣ ተጠበቡ። እንደዚህ ተጨንቀው ተጠበው ባሉበት ሁኔታ ላይ እንዴ ሊመ ላ ኑረጂዕሃ መራ ታኒያ፣ እንዴ ለምንድን ነው ያንን ጦርነት ድጋሚ አሁን ማንመልሰው? ኢዝ እንበዐተ አሽቃሃ ይሆናል እንግዲህ መጥፎን ልከው መጥፎም እንደዛ ይል ይሆናል። እስልምና የሚባለውን ነገር፣ ላኢላሃ ኢለላህ የሚባለውን ነገር፣ አላህ ስብሓነሁ ወተዓላ በእነሱ መካከል ያስቀመጠውን ረሱል ረስተውት፣ በእነሱ መካከል ያለውን የዓለማት ብርሃን ነቢ ሙሐመድን ረስተው ሊመ ላ ኑረጂዕሃ መራ ታኒያ፣ ለምንድን ነው ድጋሚ የማንመልሰው ብለው መፎካከር ጀመሩ። ይሄው ሰይፉም እጃችን ላይ ነው ያለው፣ አውሶችም ይሄው እዚህ ናቸው፣ ኸዝረጆችም ይሄው እዚህ ነን። ለምንድን ነው ማንመልሰው ጦርነቱን ድጋሚ እና ያለም ማን እንደሚያሸንፍ? ሱብሓነላሂ አልዓዚም። ሁሉም ሰይፉን ለመውሰድ ወደ ቤቱ መሮጥ ጀመረ። ያ አላህ፣ እስልምና ሁሉም እኮ ሙስሊም ነው። ምን ተባብለው ሊገዳደሉ ነው? እስቲ አላሁ አክበር እያለ አንዱ አንዱን ሊገል ነው። ምን ሆናለሁ ብሎ ነው አንዱ አንዱን የሚገለው? ያ አላህ፣ ሁሉም ቤቱ ሮጠ ሰይፉን ለማምጣት። ወደ ቤታቸው ሮጡና ሁሉም ሰይፉን መዘዘ። ከመካከላቸው አንደኛው ረሱሉ ሰለላሁ ዐለይሂ ወሰለም ጋር ሄደና ያ ረሱለላህ፣ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ፣ አውስና ኸዝረጆች እኮ ድጋሜ ሊጨፋጨፉ፣ ድጋሜ ሊጣሉ፣ ድጋሜ እኮ ያንን ጦርነት ሊመልሱ፣ بعدما ألف الله سبحانه وتعالى بينهم بالقرآن وبعدما ألف الله سبحانه وتعالى بينهم بالإسلام والدين፣ በዚህ በዲንና በዚህ በእስልምና አላህ ስብሓነሁ ወተዓላ አንድ ካደረጋቸው በኋላ እነዚህ ሰዎች ያንን ትልቅ አላህ ስብሓነሁ ወተዓላ የሰጣቸውን ወርቃማውን ስጦታ ረስተውት ወደ ቤታቸው ይኸው ሰይፍ ሊማዘዙ እየሮጡ ነው። ረሱሉል አሚን ሰለዋት ረቢ ወሰላሙሁ ዐለይሂ ልክ ይህንን ነገር ሲሰሙ ከተደገፉበት ቦታ ብድግ ብሎ ወጡ ይላሉ። ነዓም፣ ረሱሉ ሰለላሁ ዐለይሂ ወሰለም እግራቸው ላይ ሁላ ጫማ አላደረጉም። እንደዛ በሚያቃጥለው አሸዋ ላይ ረሱሉ ሰለላሁ ዐለይሂ ወሰለም በዛ በተከበረው እግራቸው እየሮጡ ሄዱ። ረሱሉ ሰለላሁ ዐለይሂ ወሰለም ፎጣ እንኳን ከላይ አልለበሱም ይባላል። ሰሓቦች ከኋላቸው ያ ረሱለላህ ከላይ እኮ ሪዳ አልለበሱም፣ ፎጣ አልለበሱም ብለው ፎጣ እንኳን ከኋላ ያሉት ሰዎች ናቸው ይዘው እላያቸው ላይ ጣል ያደረጉላቸው ይባላል። ረሱሉ ሰለላሁ ዐለይሂ ወሰለም እየሮጡ እየሮጡ እየተጨነቁ ቦታው ላይ ሲደርሱ ይኸው አውስ በዚህ ጋር ተሰልፏል፣ ይኸው ኸዝረጅ በዚህ ጋር ተሰልፏል። ምን ብለው እንደሚጋደሉ ያውቁም። ሁለቱም ሰይፍ ተማዘው ቆመዋል። ረሱሉል አሚን ሰለዋቱ ረቢ ወሰላሙ ዐለይሂ መካከላቸው ላይ ቆሙ። ረሱሉል አሚን ሰለዋቱ ረቢ ወሰላሙ ዐለይሂ መካከላቸው ላይ ቆሙ። ወደዚህ ሲያዩ አውስ ነው፣ ወደዚህ ሲያዩ ኸዝረጅ ነው። ሁለቱም ላኢላሃ ኢለላህ ያለ ነው። ሁለቱም ረሱሉን ያስጠጋ፣ ረሱሉን ወደ ቤቱ ያስገባ፣ እስልምናን ወደ ቤቱ ያስገባ ህብረተሰብ ነው። ምን ብሎ ሊገዳደል ነው ብሎ ረሱሉ ሰለላሁ ዐለይሂ ወሰለም ግራ ተጋብተው ቆሙ። እሳቸው እንደዚህ እየቆሙ እያለ አላሁ ስብሓነሁ ወተዓላ አንዘለ ሚን ፈውቂ ሰብዒ ሰማዋት ቁርአናን ዩትላ አናአ ሌይሊ ወአጥራፈ ነሃር፣ ሌሊትም ቀንም የሚነበብ ቁርአን ለሁላችንም እስከ ቅያማ ድረስ ትምህርት የሆነን ዘንዳ ይሄ ነገር እንዲከሰት አድርጎ አላሁ ስብሓነሁ ወተዓላ በተጨማሪ ይህንን የቁርአን አያ አንቀጽ አወረደ። አላህ ስብሓነሁ ወተዓላ ወከይፈ ተክፍሩን፣ እናንተ ሰዎች እንዴት ታምጻላችሁ? ወአንቱም ቱትላ ዐለይኩም አያቱላሂ ወፊኩም ረሱሉህ። ወአንቱም ቱትላ ዐለይኩም፣ በእናንተ ላይ እየተነበነበ አያቱላህ የአላህ ስብሓነሁ ወተዓላ አያ፣ የአላህ ስብሓነሁ ወተዓላ ድርጊት በእናንተ ላይ እየተነበነበ እንዴት ነው እናንተ የምታምጹት በአላህ ላይ? ወአንቱም ቱትላ ዐለይኩም አያቱላሂ ወፊኩም ረሱሉህ፣ በመካከላችሁ የአላህ መልእክተኛ ይኸው አክብረን የላክነው የአላህ መልእክተኛ በመካከላችሁ እያለ እንዴት ብላችሁ ነው እናንተ የምታምጹት በአላህ ላይ? ወከይፈ ተክፍሩን ወአንቱም ቱትላ ዐለይኩም አያቱላሂ ወፊኩም ረሱሉህ ወመን ያዕተሲም ቢላሂ ፈቀድ ሁዲየ ኢላ ሲራጢን ሙስተቂም። አላህን የያዘ ሰው እኮ፣ ትክክለኛውን ጎዳና የያዘ ሰው እኮ እውነትም ቀጥተኛውን መንገድ ተመርቷል ይልና አላህ ስብሓነሁ ወተዓላ ይቀጥልና ያ አዩሃ አለዚነ አመኑ እተቁላህ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። እናንተ ሰዎች ሆይ አላህ ስብሓነሁ ወተዓላ ትክክለኛ የሆነን መፍራት ፍሩ፣ ሙስሊም ሳትሆኑም እንዳትሞቱ ይልና ይቀጥላል አያው ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ። ዋዕተሲሙ ቢሐብሊላህ፣ በአላህ ስብሓነሁ ወተዓላ መንገድ ላይ ተያያዙ ይለናል አላህ ስብሓነሁ ወተዓላ። ዋዕተሲሙ ቢሐብሊላህ፣ ረሱሉ ሰለላሁ ዐለይሂ ወሰለም እነዛ አውሶችና ኸዝረጆች መካከል ላይ ይቆሙና ይህንን የቁርአን አያ ይቀራሉ። ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ። እናንተ አውሶች፣ እናንተ ኸዝረጆች አላህ ስብሓነሁ ወተዓላ ወዷችሁ አንድ ካደረጋችሁ በኋላ እንዴት ብላችሁ ነው እናንተ እስልምናን ጥላችሁ ሌላ ሌላ የጃሂሎች የምህይምና ስራ የምትሰሩት? ዋዕተሲሙ ቢሐብሊላህ፣ በአላህ ስብሓነሁ ወተዓላ መንገድ ላይ ተያያዙ። አማ ሐብሉላህ ፈፈሰረሃ አህሉ ተፍሲር፣ የተፍሲር ዑለማዎች ተፍሲር አልከቢርም ሌሎች እነ ቁርጡቢም እነ ጠበሪም ተፍሲር አልጀላሊንም ይህን ምን እያሉ ነው የሚፈስሩት? ሐብሉላህ ማለት ኪታቡላሂ ወሱነቱ ረሱልላሂ ሰለላሁ ዐለይሂ ወሰለም أي الإسلام፣ እስልምና ላይ አንድ ሁኑ፣ የአላህ ስብሓነሁ ወተዓላ ቃል ላይ ቁርአን ላይ አንድ ሁኑ፣ የረሱሉ ሰለላሁ ዐለይሂ ወሰለም አተር፣ የረሱሉ ሰለላሁ ዐለይሂ ወሰለም ሐዲስ ላይ አንድ ሆናችሁ ቀጥሉ የሚለውን ትርጓሜ ያስይዛል ይላሉ ዑለማዎች።
ስለዚህ እኛም ይህንኑ መንገድ ተከትለን واعتصموا بحبل الله جميعا ለአውስና ለኸዝረጅ ብቻ አይደለም የወረደው፣ ለእኛም ነው የወረደው። واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم። ኢንሻአላህ በሚቀጥለው ፕሮግራማችን የምንቀጥል ይሆናል። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.